በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ።
ኦርቶዶክሳውያን ጸልዩልኝ፣ ጊዜው የጾም የጸሎት ወቅት ነው። በጸሎታችሁ አስቡኝ፣ ፍትህ እንዳገኝ ለምኑልኝ በማለት አንዲት በሀዘን የተሰበረች ምስኪን እናት ትማጸናለች። በዚህ 2 ቀን የሰማነው ነገር እንደ አንድ ኦርቶዶክሳዊ፣ እንደ አንድ ክርስቲያንም ሆነን ስናስበው፣ እንደ አንድ ግለሰብም እንዲሁም ደግሞ እንደ አንድ እናት እንደወለደች እናት፣ 9 ወር በሆዷ ተሸክማ አምጣ እንደወለደች እናት፣ አጥብታ እንዳሳደገች እናትም ሲታሰብ በየትኛውም መልኩ ብናስበው ልባችንን ሰብሮናል። ሕሊና ካለው ሰው የሚጠበቅ አይደለም። ለመስማትም ከብዶናል። እንደ አንድ እናት ደግሞ እጅግ በጣም ከባድና አሰቃቂ ሀዘን እንደሆነ ነው የተረዳ ነው። አንዲት እናት በአሰቃቂ ሁኔታ ገና አንድ ፍሬ የ7 ዓመት ሕፃን ልጇን አጥታለች። ማጣት ብቻ አይደለም፣ ይቺ እናት ሀዘኗን እንዳትረሳ አድርገዋታል። ያው እንግዲህ መቼም ፈጣሪ ላያስችል አይሰጥምና የእግዚአብሔር ድንቅ ስራው ሲገለጥ በጥበቡ፣ እግዚአብሔር ድንቅ ነውና በጥበቡ በሞገሱ አጠንክሮ እስካሁን ድረስ አቁሟታል እንጂ እንደኛ እንደ ሰዎች ሀሳብ፣ እንደኛ እንደ ተራ ሰው ሀሳብ ቢሆን ኖሮ ይህን መከራ ተቀብሎ ጸንቶ መቆም ይኖራል ብለን ማሰብ እጅግ በጣም ይከብደናል። ግን አንደኛ ነገር የተዋሕዶ ልጆች መሆናችን ራሱ ተስፋ እንዳንቆርጥ መጽናት መበርታት እንዳለብን ያስተምረናል። ክርስትናችን ይህንንም ያስተምረናል። እንግዲህ የኦርቶዶክስ ተዋሕዶ እምነት ተከታይ ሲሆን ደግሞ ከዚህ በበለጠ ጸንተን እንድንቆይ ያደርገናል። ፈጣሪም ከዚሁ ተጨምሮ ይረዳናል። ቆመን መራመድ እንድንችል ያደርገናል። የዚችን እናት ታሪክ ስንሰማ በጣም አዝነናል። ሁላችንም መላው ኢትዮጵያዊ በሚባል መልኩ አዝኗል። ልባችን ተሰብሯል። እኛ እንደዚህ ካዘንን፣ በቦታው የሌለን፣ ያልሰማን፣ ያላየን እንግዲህ በመስማት ብቻ በትረካ እንደዚህ ካዘንን፣ እሷ ደግሞ ከኛ በበለጠ መልኩ የዚች ሕፃን የዚች ብላቴና እናት በዚህ ከበለጠ መልኩ ተጎድታለች ማለት ነው። ልጇን ከማጣቷ ባለፈ ልጇን የማጣት ምክንያት የሆኑት ቤተሰቦች በየቀኑ እንግዲህ ጉዳዩ ከተፈጠረ አንድ ዓመት አልፎታል። ዓመቱን ሙሉ ዛቻና ማስፈራሪያ እያደረሱባት ድፍን አንድ ዓመት በሀዘን ላይ ሀዘን እየተደራረበባት ያለ ፍትህ ኖራለች። ለምን? እውነት ሀገራችን ላይ ፍትህ አለ? ፍትህስ ምንድን ነው? ፈጣሪ ፍርዱን ያሳይ እንጂ ፍትህ እንኳን የለም። እመቤታችን ቅድስት ድንግል ማርያም እንግዲህ ይህችን ልጅ ኪዳነ ምሕረት ደግሞ ይህችን እናት ተመልክታ ፍትህ ትስጣት። እሷም ጊዜው የጾም ወቅት ነው ለምኑልኝ ብላ ተማጽናለች። እናትየውም እቺ እናትም ከአቅሟ በላይ ሲሆን ነው እንግዲህ ወደ ሚዲያ ወጥታ ፍትህ በማለት እየጮኸች ነው። በዚህም የተነሳ ደግሞ ሌላ ችግር መጥቶባታል። በችግር ላይ ችግር እየተደራረበ በሚዲያ ወጥታ ደግሞ ፍትህ በመጠየቋ በእነዚህ በወንጀሉን በፈጸሙ ቤተሰቦች በኩል ደግሞ ሌላ ችግር ይዘውባት መጥተዋል። ምን ሊያረጓት ይሆን? ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share እያረጋችሁ መረጃውን እያጋራችሁ ቤተሰብ እንድትሆኑ ስንል በትህትና እንጠይቃለን። ሀሳብ አስተያየት ካሉትም በ comment መስጫው ሳጥን ላይ ያስቀምጡልን። እንግዲህ ውድ 27 ሚዲያ ቤተሰቦቻችን ሰሞኑን በዚህ 2-3 ቀን የሰማነው መረጃ የህፃን ሄቨን ጉዳይ ማለት ነው። አንድ ዓመት ቢሞላውም እስካሁን እናትየው በሰላም መቀመጥ አልቻለችም። ዛቻና ማስፈራሪያ እየደረሰባት እየተሰቃየች ነው ያለችው። በጣም የሚያሳቅቅና በሚያስጠላ መልኩ ማለት ነው እንዲህ ያለው ድርጊት የተፈጠረው። ያው እንግዲህ ከዓመታት በኋላ ይቺ እናት ከአንድ ዓመት በኋላ ወጥታ ወደ ሚዲያው ስትናገር ሁሉም ለፍትህ ለሄቨን እያለ ድምፁን እያሰማ ይገኛል ማለት ነው። እንግዲህ ጉዳዩ የተፈጠረው እንደዚህ ነው። አንድ በባህር ዳር የምትኖር ምስኪን እናት አለች፣ ይች የሄቨን እናት ማለት ነው። ሁለት ልጆቿን ያለ አባወራ ነው የምታሳድግ እናት ናት። የደረሰባት ስቃይ ያማል፣ እጅግ በጣም ልብን የሚሰብር የሚያስለቅስ፣ አልቅሶ እንኳን የተለቅሶ የሚወጣለት ሀዘን አይደለም። ይቺ እናት በሙያዋ ነርስ ናት። ያው የጤና ሙያ የሚታወቅ ነው። ምንም እረፍት የለውም። የተለያዩ ስራዎች በተለያየ መልኩ ካላንደር ይዘጋቸዋል፣ ሰዓት ይገድባቸዋል። የጤና ባለሙያ ሲኮን ግን እንደዛ አይደለም። የሰው ህይወትን ለማትረፍ ነውና ቀን ከሌት መሯሯጥ ግድ ይላል። ጠዋትም ማታም እንዲሁም ደግሞ አዳርም ጭምር በማደር ነው የምትሰራው። በዚያ ሰዓትም ልጇን የምትጠብቀው ታናሽ እህቷ ናት። እንግዲህ የዚች እናት እህት ማለት ነው።
ታናሽ እህቷ ናት። እሷም ገና የ15 ዓመት ታዳጊ ናት፣ ልጅ ናት። ያው ከእሷ ከፍ ትበል እንጂ። ታዲያ ይቺ እናት እንደተለመደው ስራ ለመግባት ጠዋት 2 ሰዓት ላይ ትነሳለች። እንደውም እናትየው እንደተናገረችው ከሆነ ያለ ወትሯ ልጄ ናት የቀሰቀሰችኝ፣ ሰዓት ረፍዷል፣ ስራ ረፈደብሽ ብላ ቀስቅሳ ያቺ ሄቨን ማለት ነው የ7 ዓመቷ ታዳጊ እናቷን ትቀሰቅስና ረፍዷል በማለት ወደ ስራ ትልካታለች። እናትየውም 2 ሰዓት ላይ የምትሳሳላትን ብዙ መስዋዕትነት የከፈለችላትን ልጇን ስማና አቅፋ ተሰናብታ ከቤት ትወጣለች። ነገር ግን ብዙም ሳይቆይ ስልክ ይደወልላትና የልጇ መታመም ይነገራታል። መቼም እናት የእናት አንጀት አይችልም። እየተሯሯጠች ወደ ቤቷ ስትሄድ ግን የተፈጠረው ሌላ ነው። እናትየው እንደምትናገረው ልጄ ታማ እንኳን አታውቅም ትላለች እና በሰዓቱ ስልክ ተደውሎ ሲነገራት ራሱ ድጋሚ እስቲ ደውሉ እኔ የታመመ ልጅ የለኝም ነበር ያለችው እና ድጋሚ ተደውሎ ሲጣራ ነው ያንቺ ልጅ ናት፣ አሁን ጊዜው አይታመንም ሂጂ ብለው የላኳት። ተሯሩጣ ስትደርስ ግን ልጇን በህይወት ማግኘት አልቻለችም። ጠዋት በሰላም ቻው ብላት ነው የወጣችው። ከሰዓታታት በኋላ ግን ታሪክ ተለውጧል። ያቺን አንድ ፍሬ 7 ዓመት ብላቴና እንግዲህ በጣም እናትየው እንደምትናገረው በጣም ማምነው የቤት አከራይ ነው። በዛ ሀገር ምንም አይነት ዘመድ አዝማድ የለኝም፣ አከራዮቼ ናቸው ዘመዶቼ ትላለች። የቤት አከራያቸው በጣም በሚያሳቅቅ በሚዘገንን ሁኔታ ያችን የ7 ዓመት ህፃን ልጅ ደፍሮ አፏ ውስጥ አሸዋ ሞልቶ በሚዘገንን ሁኔታ ገሎ ውጪ አውጥቶ ጥሏታል። እቺ ምስኪን እናት ከሰዓታት በፊት ሀገር አማን ብላ ነው የወጣችው። ስትመለስ ግን እንደነበር አልጠበቃትም። ቻው ብላ ስማ አቅፋ የተለየቻትን ልጇን በህይወት ልታገኛት አልቻለችም። በህይወት ካለማግኘቷም አልፎ ደግሞ ልጅቷ እንደዛ የሆነችበት መንገድ እጅግ በጣም የሚሰቀጥጥ አይደለም ለህፃን ለአንድ ለአዋቂ እንኳን ቢነገር የሚከብድ ነገር ነው የሆነው። ያችን ህፃን ልጅ ደፍሮ አፏ ውስጥ አሸዋ ሞልቶ እንዲሁም ደግሞ አንገቷን ሁሉ እንዳነቃት የሚያሳይም የእጅ አሻራ ነበረ በዛች ህፃን ልጅ አንገት ላይ ማለት ነው። የወለደ አንጀት ነው። እቺ እናት አይደለም እሷ እኛ የሰማነው እንኳን አሁን ላይ እጅግ በጣም መቀበል ከብዶናል። እጅግ በጣም ከአቅም በላይ የሆነ ነገር ነው የሆነው። ይህንን ነገር አምና መቀበል ከብዷታል። እንግዲህ የቤት አከራያቸው ነው እንደዚህ ሊያደርግ የቻለው። የሶስት ልጆች አባት ነው ይሄ ሰውዬ። ልጆች አሉ፣ ትዳር አለው። እንዲህ ያለውን አስነዋሪ ድርጊት ህሊናውን ስቶ ነው እንጂ በጣም የሚያሰቅቅ ድርጊት በዚች በ7 ዓመት ህፃን ብላቴና ላይ ማድረጉ እጅግ በጣም አስነዋሪና አጸያፊ ድርጊት ነው። እንግዲህ ምን ማድረግ ይቻላል ሆነና ይህም ሁሉ አልፎ ደግሞ በጣም የሚያስጠላው ነገር ደግሞ ይሄን ግፍ የፈጸመው ግለሰብ ግን አንዴ ይታሰራል፣ አንዴ ይፈታል፣ አንዴ ንጹህ ሰው ነው ይባላል። በተለያየ ገንዘብ በተለያየ ዋስትና በነፃ ይለቀቃል። ይባስ ብሎ ደግሞ መልሶ ይቺን በሀዘን የተሰበረች እናት ልቧ የደማ ሀዘኗ አልወጣላት ያላትን እናት ላይ ከነሙሉ ቤተሰቡ ማስፈራሪያና ዛቻ እያወረደባት ነው። ሁሉንም የህግ አካል በሚባል ደረጃ በገንዘብ መግዛቱን መረጃዎች ገልጸዋል። እንግዲህ በገንዘብ ገዝቶ የተለያዩ መረጃዎችን አጥፍቶ ነው ያለው። በጣም በሚሰቀጥጥ ሁኔታ ያንን ድርጊት ከፈጸመ በኋላ ደግሞ ምን አይነት ህሊና ቢስ እንደሆነ በዚህ የሚያሳይ ነው። የሆነ ምን ላይ ደረስን፣ ወዴት እየሄድን ነው፣ ህዝብ የት ነው ያለው ብለን ራሳችንን መፈጠራችንን እንድንጠላ እንዲሁም ደግሞ ከዚህ በኋላስ ልጆች የት ነው የሚሆኑት የሚለውን ነገር ደግሞ እንድናስብ ማንን ነው ማመን ያለብን ብለን እንድንጠይቅ ያደረገ ድርጊት ነው የሆነው። ይሄ በጣም የሚያስጠላና የሚያሳቅቅ ድርጊት ነው በዚች በ7 ዓመት ህፃን ልጅ ላይ ያደረገው ነገር ማለት ነው። ይህ ሰውዬ ይህን ሁሉ ነገር ካረገ በኋላ መልሶ ደግሞ ይቺን እናት ማስፈራራቱ፣ ዛቻ ማድረሱ እንግዲህ በጣም የሚገርም ነገር ነው። ያቺ እናት ልጇን እንደዛ ሆና አይታለች፣ በደም ተጨማልቃ አይታለች፣ ሬሳዋን አይታለች። ሞቷን ባሰበች ቁጥር መሞቷን ባሰበች ቁጥር እስከምትሞትበት ሰዓት ያለችውን ስቃይ ነው የምታስበው። ምን ያህል አቃስታን የሞተችው ምን ያህል ሆና ነው የሚለውን በማሰብ እስካሁን ድረስ ልቧ ተሰብሮ ነው ያለው። አንድ ዓመት ቢቆጠርም አሁንም እንደ አዲስ እያለቀሰች እያነባች ነው ያለችው። ይህ ሁሉ ነገር ደግሞ አንደኛ ፍትህ አለማግኘቱ በራሱ እጅግ በጣም ምንም ያህል ሀዘኑ ሊወጣ እንኳን ባይችል ቢያንስ ቢያንስ ፍትህ ሲገኝ የዚች ልጅ የዚች እናት ልብም መለስ ሲል ነበረ። ነገር ግን ፍትሁም የለም። ሁሉም በገንዘብ እየተገዛ ሁሉም እዛው በዛው እየተሸፋፈነ ነው የቀጠለው። የገዛ ቤተሰቦቹም የዚህ የወንጀለኛው ቤተሰቦችም እየተከታተሉ ባለችበት አመቱን ሙሉ እያስፈራሯት ስራ መስራት አልቻለችም። ተሯሩጣ የምትሰራ ጀግና የነበረች ሴት አሁን ላይ እጇን አጣምራ ቁጭ ብላ ነው ያለችው ማለት ነውና ከሱም አልፎ ደግሞ ምን አይነት ሕሊና ቢኖራቸው ነው ቤተሰቦቹ ራሱ እንደዚህ የሁላ ግፍ ከደረሰባት በኋላ ነፃ እንዲወጣ አርጊ እያሉ እያስፈራሩ እየተከታተሉ ሰላሟን የሚያሳጧት የሚለው ራሱ የሰው ልጅ ምን ያህል መጨካከል ላይ እንደደረሰ የሚያሳይ ነው። እግዚአብሔር ደግሞ ፍርዱን መስጠቱ አይቀርም። እግዚአብሔር ሁሌም ቢሆን ላያስችል አይሰጥምና ፈጣሪ የሚወደውን ሰው ነው የሚፈትነው። ለዚህ ያደረሳትን ደግሞ ይሄን ሁሉ መከራ ያሳያት አምላክ ምናልባት ለእሷ ያዘጋጀውን መልካም ነገር አለና መታገሱ አይከፋም። እንደ አንድ ኦርቶዶክሳዊ እንደ አንድ ክርስቲያን ደግሞ ይህንን ነገር ታግሳ ችላ ተቋቁማ መኖሯ ራሱ በጣም የሚደነቅ የምትገርም እናት ናት። እግዚአብሔርም ረድቷታል። ኪዳነ ምሕረትም እንግዲህ ከጎኗ ቆማ ረድታታለች። እሷም ጊዜው የጾም ወቅት ነው ብላለች። አሁን የፍልሰታን ጾም የያዝንበት ወቅት ነው ይሄና ጸልዩልኝ፣ ፍትህ እንዳገኝ ለምኑልኝ ነው ያለችው። እንግዲህ እኛም ሁላችንም በጸሎታችን ረድተናት ደግሞ ለዚች እናት ፍትህ አግኝታ ምንም ያህል የልጅ ሀዘን ነው መጽናናት አይችልም። ሁላችንም እናውቀዋለን። የትኛውም ቃል ሊያበረታት ሊያጠነክራት አይችልም። ግን እግዚአብሔር መልካም ነውና እግዚአብሔር ደግሞ እሱ በጥበቡ ብርታቱን ጥንካሬውን ይሰጣታል። እስካሁንም ድረስ ጸንታ መቆሟ በሷ አይመስልም። እንግዲህ ልጅን እንደዚህ በአሰቃቂ ሁኔታ አጥቶ እግዚአብሔር ከእግዚአብሔር መጥቶ እንኳን ይቺ ልጅ ታማ አይደለም የሞተችውና እንደሰማነው ነው። በጣም በሚሰቀጥጥ ሁኔታ ተደፍራ እንደዛ አፏ ውስጥ አሸዋ ሞልቶ ነው አውጥቶ የጣላትና ይህንን ሁሉ መከራዋን ስቃዩን አይታ እስካሁን ድረስ ጸንታ አንድ ዓመት መቆሟ ራሱ የእግዚአብሔር እጅ እንዳለበት የሚያሳይ ነው። ክርስትናዋ ምን ያህል የበረታ እንደሆነ የሚታይ ነውና ለእኛ ለመላው ኦርቶዶክሳውያን ለመላው የኢትዮጵያ ሕዝብ ራሱ መማሪያ የምትሆን እጅግ በጣም ድንቅና ብርቱ የሆነች እናት ናት። ብዙ ጥራለች፣ ብዙ ለፍታለች። በመጨረሻም ደግሞ አሁን በሚዲያው ወጥታ ፍትህ አጣው በማለት ነው እያነባች የተናገረችው። የምትናገርበት ነገር ራሱ ስትታይ ራሱ interview ላይ እጅግ በጣም ልብ ሰባሪ በሆነ መልኩ አለቃቀሷ እንኳን ከልቧ ያልወጣ ነው፣ ያስታውቃል ሀዘኗ በውስጧ እንደቀረና ይህ የሆነበት ምክንያት ደግሞ እስካሁን ድረስ ፍትህ አለማግኘቷ፣ ከፍትህ አለማግኘቱን በተጨማሪ ደግሞ የእሱ ቤተሰቦች እየተከታተሉ አሁን ድረስ እያስፈራሯት ዛቻና ማስፈራሪያ እያደረሱባት ነው ያሉት። ይህ በራሱ ሌላ ስቃይ ነው የሆነባትና ይህን ሁሉ መከራ ችላ እስካሁን ድረስ ጸንታ መቆየቷ እውነትም እግዚአብሔር ረድቷታል፣ ደግፏታል። ይሄ የሚደነቅ ነገር ነው። እግዚአብሔር ከጎኗ እንዳለም የሚያሳይ ነገር ነው። አሁንም ፍትህ ብላ በሚዲያ ወጥታለች፣ ጸልዩልኝ ብላለች እቺ ምስኪን እናት። እንግዲህ እግዚአብሔር ደግሞ ፍርዱን ያሳያል። መድኃኔዓለም ደግሞ ፍትህ ሰጥቷት እንደምናይ ሙሉ ተስፋችን ነው። እኛም መላ ኦርቶዶክሳውያን እንድንጸልይላት ይገባል። በጣም የምታሳዝን ልብ የምትሰብር እናት ናት። እንግዲህ ከልጇ አባት ጋርም ተለያይታለች። እንደተለያዩ ነው የተነገረችው። ምናልባት እሱ ኖሮ ቢሆን ይህ ሁሉ ነገር አይፈጠርምም ስትል ነበረ በሀዘን ተሞልታ የተናገረችው። እንደዚህ ልጆች ካፈራን ከወለድን በኋላ በመሀል የሚገባው የተለያየ ሰይጣን አለ። እንግዲህ እሱን ተቋቁሞ መኖር ካልተቻለ እንዲህ ያሉ ድርጊቶችን መፈጸማቸው አይቀርምና ትዳራችንን ጸንተን ጠብቀን ብንቆይም የተሻለ ነው። ምክንያቱም መጨረሻ ላይ ጸጸቱ ነው። እንግዲህ የዚች ልጅ አባትም አብሬያት በሆን ኖሮ ብሎ ማሰቡ አይቀርም። ይቺም እናት እሱ ቢኖር ኖሮ እንዲህ አትሆንብኝም ብላ እያሰበች ነውና ፈጣሪ የፈቀደውን አድርጓል። እንግዲህ ለዚች ለምስኪን እናት ፈጣሪ መጽናናቱን ይስጣት፣ ፍርዱንም ደግሞ እሱ በቅርቡ ያሳያታል። ኪዳነ ምሕረትም ደግሞ እቅፍ ድግፍ አድርጋ እሷ በዕለተ ቀኗ እንግዲህ ትጠብቃት። የጾሙም የእመቤታችን ጾም ነውና ልመናዋን ትሰማታለች። እንግዲህ እግዚአብሔር ያጽናት ነው፣ እኛ ሌላ ቃል የለንም። ፈጣሪ ደግሞ አጽንቷት ፍትህ አግኝታ በደስታ እንደምትመለስ ባለሙሉ ተስፋ ነን ማለት ነው። እግዚአብሔር ይርዳት እንላለን። ውድ የ27 ሚዲያ ቤተሰቦቻችን ለዛሬ ያዝነው ይህንን ይመስላል። በቀጣይ በሌሎች እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም like፣ share እያደረጋችሁ መረጃውን ለመላው ኦርቶዶክሳውያን እንድታዳረሱ ስንል በትህትና እንጠይቃለን። ሀሳብ አስተያየት ካሉትም በ comment መስጫው ሳጥን ላይ ያስቀምጡልን። በቆረሰው ስጋ ባፈሰሰው ደግሞ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸርን ሰንብት።
በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ።